እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ብርቅ ድንቅ የሆናችሁ የሀገሬ ልጆቼ፣ ወገን ዘመዶቼ፣ ወዳጆቼ፣ አድናቆቼ፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ ልጆቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ሰላም ለሀገራችን፣ ሰላም ለሕዝባችን። እምዬ ሀገራችንን ሰላም አማን አድርግልን፣ ሰላም ያሰማን። ያለንበትን ሀገር አላህ ሰላም ያርግልን። መከራና ስቃይን አላህ ያስወግድልን። የሀገራችንን ኑሮ ውድነትንም አላህ ቀለል ያርግልን። መባላትንም ደግሞ አላህ ያንሳልን። መዋደድን፣ መፈቃቀርን፣ መከባበርን፣ መተናነስን እሱ ይስጠን። በረህመቱ በእዝነቱ እንደው በበረከቱ እንደው ለምኜዋለሁ። ውድ ቤተሰቦቼ ዛሬም እንግዲህ ያው አላበዛባችሁም ቪዲዮ ተመልሼ መጥቻለሁ። የመጣሁበትም ሩታዬ ሩታዬ እንድትዘረፍ ነው። ያገር አለ ያገር አለ ሩታ ልትዘረፍ ነው። አብርሽን እናንተ የሆነች ጦጣ መታባታለች ደግሞ ዛሬ ፍቅር። ለነገሩ እኮ የጠዋት ለቅሶ ካለ እኮ የጠዋት የሴት ልጅ እንባ ካለ እኮ በአንድ ወንድ ልጅ አንድ ሴት የመጀመሪያው ሚስቱ ወይም የመጀመሪያው ፍቅረኛው ካለቀሰችበት መቅኖ የለው፣ ሁሉም ሴት ያለቅስበታል። አሁን አብርሽ የመጀመሪያዋ ፍቅረኛ ፍቅር አልቅሳለች፣ በርቼ ብላለች፣ በርቼ ይድረሳችሁ ብላለች። የመጣችም ሴት ሁላ አልቅሳ ትውጣ ብላለች። ኬድራክማለች። አንድ ሴት ወንድ ልጅ ሲያስከፋት እርግማን ነው ቡዱቅ የምታደርገው። ቡዱቅ እንደው እኔን አስለቅሰካል የመጣው አልቅሶ ይውጣ የሚባል ነገር አለና ማለት ነው። እና ማለት ነው እና አንድ ጦጣ ደግሞ ከየት እንደመጣች አላውቅም እንጂ ማለት ነው። ወላሂ ሩታዬን እያስለቀሰቻት ነችን ውብ እቺን ቆንጆ ደግሞ እኮ አነጋገር እራሱ አታውቅም። እቺ ቆይ በአፋ ባልድ ከትባታለሁ ማለት ነው። እና ማለት ነው እናንተ ሩታን ለመስለቀስ አልመጣችም። እቺ ጨበሮ ማለት ነው፣ ቀበሮ ማለት ነው። እና አብርሽን አፈቀርኩ፣ አብርሽን የሚያውቀው ከአንቺ በፊት ነው እንጂ ምናምን ምናምን ጅኒጃንካ እያለቻት ይሄው ሁሌ እቺ ልጅ ማስለቀስ በፍቅርም ተቃጥላ አብርሽን የራሷ ያደረገች አንሷ ደግሞ እሷ መጣ እኔ ከአንቺ በፊት ነው አብርሽን የማውቀው ከአንቺ ምናምን ከአንቺ ምናምን። ኧረ ተይ ግን እኛ የምናውቀው ግን አንቺን አናውቅም። የመጀመሪያው እንግዲህ ፍቅርን ነው የምናውቀው፣ ሁለተኛዋ ግን ሩታንን ነው የምናውቀው። አንቺ ከየት የመጣሽ ዘረጦና ዘገዶ በእናትሽ ደግሞ ንግግር አታውቂም። እኔ ያልተማርኩሽ ፋራባ እኔ ዩቱብ ከፍቼ የምሰራው እኔ ሻሻለሁ። ኧረ እኔ ፋራ አይደለሁም። እውነቴን ነው የምላችሁ። ፓውሳታለሁ ፓውሳታለሁ ነው ፓውሰ ምንድን ነው የሚባለው? በእናታችሁ ንገሩኝ። እና ፓውሳታለሁ ፓውሳታለሁ ፓውሳታለሁ። እቺንማ ማለት ነው ደግሞ ለመናገር ያንቀጠቅጣታል፣ ፍቅሩ እንዲያንገበግባል ማለት ነው። የአብርሽ ኧረ ተይ ግን አብርሽ መቼም አይነካ ብሏል። ዛሬ በቶክቶክ አዳምጨዋለሁ። እኔ የሩታና የሩታ ብቻ ነኝ። ከየትም ከየትም ነገር ቆስቅሳችሁ ነገርን አጣምራችሁ ነገርን አቀነባብራችሁ አምጥታችሁ የፈለገ ነገር እንትን ብትሉኝ እኔ ከሩታ በቃ የመጨረሻ ፍቅረኛ ናት። ወደፊት የልጆቼ እናት ናት፣ ህይወቴ ናት፣ መሰረቴ ናት። በእናት ቦታ የምተካት፣ በአባት የምተካት፣ በእህት በሁሉም ነገር የምተካት ማናት? ሩታ ናት ብሎ ዛሬ ራሱ ቶክቶክ ገብቶ ነበረ። ቶክቶክ ላይ እያወራ ነበረ ማለት ነው። ምድረ ሸለጦ ሁላ ማለት ነው። እቺ መመተ ደግሞ በቃ እኔ እንዲህ ነኝ፣ እኔ በዚህ ወጣሁ በዚህ ገባ፣ oh my God OMG። ኧረ እባክሽ ልታስመልጪ ባንቺ ቦታ አብርሽን። ሩታ እኮ አዲስ አበባ ከመሰለ ሀገር እኮ ቡታጀራ መታ ከች ያለች ልጅ እኮ ናት። በድፍረት ምን ልትይ ነው አሁን ደግሞ? እንደምንም ብለሽ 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 አብርሽን በእጅሽ ልታስገቢ ኧረ እባክሽ አልቀራብሽም፣ አልቀራብሽም። አዎ አልቀራብሽም። አይንሽ ላይ ሚጥሚጣ ነው የምንረጭብሽ እኛ የሩታ አፍቃሪዎች ማለት ነው። እኔ የሩታ አፍቃሪ ነኝ። በነገር ላይ የሩታ አፍቃሪ ነኝ። አዎ እንደው አትመቸውም። በቃ በጣም የተግባባችሁ ከአብርሽ ጋር የምትሄደው ማን እንደሆነ ልንገራቸው ጅማ ሩታ ናት። ይሄ ኤፍርሽም ተብሎ ወንድምዮ ተብሎ እንዲህ አለችኝ፣ እንዲህ አልኳት፣ እንዲህ አልኳት ብዙ አፍሽን ያዢ፣ አፍሽን አታጥቁሪ፣ አፍሽን አታበላሺ። አብርሽ ከሆነ የሩታ ነው። ቀለበት አድርጓል። ከአንድም ሁለቴ ቤተሰቡን አስተዋውቋል። እናትን የመሰለች አባትን የመሰለ፣ በተለይ ሩታ እኮ የሆነች በቃ አደብ ያላት፣ ስነ ስርዓት ያላት፣ ተግባር ያላት፣ አመለካከት ያላት፣ ምን ሊበላችሁ የጀማ በቃ ሁሉ ነገር safety ዋን የጠበቀች ልጅ ናት። ባቅል አይደለችም። አንዳንድ ልጆች አሁን አይነ ደረቆች ናቸው። ፍቅርን እንያዝና ማለት ነው። ፍቅር አሁን መጀመሪያ ቤተሰብ ቤት ወስዶ ያስተዋወቃት ምንም አልፈራችም። አንገቷን ደፍታለች እንጂ ምንም ፍርሃት አላደረባትም ማለት ነው። ግን ሩታስ አብርሽ አባቱን ሻይ ቡና ቤት አስቀምጦ እሷን ይዞ መጥቶ አባቴን ላስተዋውቅሽ ነው ፍቅሬ ይስላል። አረ አይሆንም፣ አንገቴን ቁረጠኝ። መጀመሪያ ብትነግረኝ ውስጤን ብታረጋጋዩ ነበር እንጂ አሁን እዚህ ጋር አምጥተካቸው እኔን እዚህ ጋር ነይ ተዋወቂ ማለት እንደው ማይደረግ ነው፣ shame ነው። የነገ አባቶቼ ናቸው፣ እንዴት ደፍራለሁ አባቶቼን ብላ ሩታ አልፈልግም፣ በቃ እንደምንም አሳምነካቸው ሻይ ቡና ብለካቸው ሸኛቸው ብላ አይናን እዛ ነው የጠፋችው። Okay፣ አንዳንዶቹ ድብቅ ባቄላዎች ቃር ባቄላዎች መጥቷሉ። አሁን እቺ ደግሞ ከየት መጣች? ከየት መጣች? እስቲ ንገረን እስቲ። የሆነች ፈጣጣ ደግሞ ታለቅሳለች። እንደ የት ነበርሽ ታዲያ ሩታ? ፍቅር እሺ ሄደች ያን ጠይብ ከሩታ መሀል መተሻል አትገቢም ነበር። የት ነበርሽ? አረ ልጁ ናት ለማን ድረስ ጉዴ ፈላ። ዘሩ ቀለጠ ብለዋል። አሁንማ ዘሩ ሊቀርጥ ነው። አይ ጉድ ፈላ። እኔ የምላችሁ ማለት ነው ሩታ አብርሽ መቼስ ያለ ሩታ የሚኖርም አይመስለኝም ከአሁን በኋላ። ያለ ሩታ ግን ሴትም ያለ አይመስለውም። እኔ እንጃ የሚሉት እኔ እንጃ። በቃ ሩታ ውስጡን ሆናለች፣ ውስጥ ገብታለታለች። በቃ በውስጡ ላይ ልብ ሰርታለች፣ ልብ ቅርጽ ሰርታለች። ይገርማቸዋለሁ። በጣም ነው የሚወዳት። እኔ እደውልለታለሁ። እኔና አብርሽ እንደዋወላለን። ዘመድ ነን ታውቃላችኋ፣ ዘመድ ነን። አዎ ዘመድ ነን። እና አክስቴ እዛ አለች እና የእንትና እናት አክስቴ ናት። ማናት? የሙቤ እናት ሉቤ ማለት ነው። ሉቤ የሙቤ እናት አክስቴ ናት ማለት ነው። አዎ አክስቴ ናት። ስለዚህ በዛ አናግሬው ነበረ። ፍቅረኛዬ ናት። ያኔ በቃ የወደፊት ትዳሬ ናት። እኔ ከሩታ መቼም መቼም ማንም ሊለየኝ አይችልም። እንደውም በአሁኑ በቅርብ ጊዜ አዲስ አበባ ለመግባት ወስነናል። እኔም አንድ ሰሞን ሄጄ ነበረ። አዲስ አበባ በጣም ምቹ ሀገር ናት። ኑሮ ይወደድ እንጂ ምቹ ሀገር ናት። ስለዚህ እኔም ሀገር መቀየሬ አይቀርም ብሎኛል፣ አረጋግጦ ነግሮኛል። እንደው በቃ ፍቅር ናት ማነት ፍቅር አላልኩም፣ ሩታዬ ናት በቃ ለኔ ከውስጥ የገባችው ብሎ አረጋግጦ ነግሮኛል ማለት ነው። አትሳሳቱ ውድ ቤተሰቦቼ። ከአሁን ወዲህ አብርሽን አፈቀርኩኝ ብላችሁ የምትንጠለጠሉ ሴቶች ከአብርሽ ጭንቅላት ወረድ በሉ። ልጅቷ ትኑርበት፣ ትማርበት፣ ልቧን አንድ አድርጋ ተረጋግታ ትኑርበት፣ ትስራበት፣ አታጫናንቋት ነው ሌላቸው የምፈልገው። ሩታ የአብርሽ ብቻ ናት። አብርሽ ደግሞ የሩታ ብቻና ብቻ ነው ማለት ነው። እንደው ሀገር ላቆ እንዲሄዱ እንዳታደርጓቸው እኔ ነግራቸዋለሁ። ውርድ ከራሳችሁ ውርደታሞች ሁላ ማለት ነው። እቺን አሁን ቆይ ዝብ ነው ማደርግባት በአፏ ማለት ነው። ባልዲ አፍ ማለት ነው። አዎ አፍሽን ይዘሽ ወይ ንግግር አታውቅ ወይ አብርሽ ምንድን ነው ኤፍሬምን እንደ ንገራት እንደ ስራዳት ምናምን። ይሄ ኤፍሬም ተብዬው ወንድምየው ማለት ነው አይነግራትም። ሩታ ለሷ ለአብርሽ ብላ አብርሽን አፍቅራ ከአዲስ አበባ እንደመጣች አረጋግጦ አይነግራትም። ከዚህም በፊት የት ነበርሽ? ከፍቅር በተለያየ ሰዓት የት ነበርሽ?
ብሎ መጣ። ለምንድን ነው አረጋግቶ ማይነግራት? ለዚች ጦጣ አይናውጣ ማለት ነው። ደግሞ እደነሽና ውርድ ከራስሽ፣ ሁኔታ የምልሽ ውርድ ከራስሽ ነግሬሻለሁ። ወረድ ማለት አለብሽ ከአሁን ወዲህ ማለት ነው። ወረድ ወረድ በይ። ለማንኛውም like share አድርጎኝ አድርሱ። YouTube አላት እንደ እሷ YouTuber ናት ወይስ ምንድን ናት እሷ? ወይስ ዝም ብላ ነው ያፈቀረችው? እንደው የመንገድ እንትን ነው ያፈቀረችው ወይስ ስታልፍ ነው ያፈቀረችው? ወይስ YouTube አላት YouTube ነው እንዲ ድራማ ቪዲዮውን የሚታየው ወይስ እንዴት ነው ያፈቀረችው? አድርሱልኝ ማለት ነው። Like share subscribe አድርጎ አብሽሪ ሩታዬ፣ አብሮሽ ያንቺ ብቻ ነው፣ አብሮሽም የሩታ ብቻ ነው ማለት ነው። ዛሬ እኔ ቲክቶክ ላይ ሰምቼዋለሁ። ሩታ የኔና የኔ ብቻ ናት። ያለ ሩታ እኔ አይዋጥልኝም። ሺ ቆንጆ ብታ አምጥታችሁ ብድረድሩልኝ፣ ሺ በቃ ሞናሊዛዎቹን አምጥታችሁ ብደረድሩልኝ፣ ሺ በቃ ሞዴሊስቱን አምጥታችሁ ብደረድሩልኝ እኔ ያለ ሩታ አንገቴ ቀነጥሳል እንጂ ራሴን አጠፋለሁ እንጂ አልፈልግም ብሏል። ውርድ ከራሳችሁ ከአሁን ወዲህ እምትታችሁ ጓደኛም ሆናችሁ ወንድምም ይሄ ኤፍሬም ተብዬ ሆነ ይሄ እንዲና ተፈቀረዋለች ምድሮች አሁን እችን ልጅ ከሀገር ልታስወጣት ነው ሩታም ማለት ነው። ነግራቸዋለሁ። ውርድ ከራሳችሁ ውርደታሞች ሁላ።